Africa Sustainable Livestock 2050 ወይንም የአፍሪካ የወደፊት የእንስሳት ሀብት ልማት አያያዝ በ2050 የተሰኘ ፕሮጀክት ባሳለፍነው ሳምንት በአዲስ አበባ ካፒታል ሆቴል ይፋ ሲሆን የመክፈቻ ንግግር ካደረጉት ባለሥልጣናት ወይንም የሥራ ኃላፊዎች መካከል የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ዩኤስኤአይዲ የኢትዮጵያ ልዑካን ጽሕፈት ቤት ዲሬክተር ሌስሊ ሪድ በስብሰባው አስፈላጊነት ላይ ያላቸውን ሐሳብ በማብራራት ነበር የጀመሩት። በእሳቸው አስተያየት ይህ የአፍሪካ የቤት እንስሳት ሀብት ልማት አያያዝ በ2050 የተሰኘ ፕሮጀክት የቤት እንስሳት ሀብትን በይበልጥ ለማበልጸግ እንዴት ያለ ብልሃት መጠቀም እንዳለብን መንገድ የምንቀይስበት ይሆናል ብለዋል። ፕሮጀክቱ በባለድርሻዎች መካከልና በተሳታፊ ሀገሮችም ጭምር የተቀናጀ ዕቅድንና መስተጋብርን የሚያመቻች መድረክ እንደሚሆንም አመላክተዋል። ይህም ቁጥራቸው በእጅጉ እየጨመረ እንደሚመጣ ለሚጠበቀው የቤት እንስሳት አያያዝ የተሻለ ዕቅድ ለማዘጋጀት የሚረዳ መድረክ ይሆናል። የቤት እንስሳት ወደፊት በአፍሪካ ምጣኔ ሀብትና ልማት ላይ የሚኖራቸውን ተጽዕኖ አስረድተዋል።
And it is your countries which are anticipated to experience some of the most profound changes in the livestock sector.
የእናንተ ሀገሮች ከእንስሳት እርባታው ዘርፍ መሰረታዊ ለውጦች ይነኳቸዋል ተብሎ ይጠበቃል። ከሕዝቡ ቁጥር መጨመርና ከኢኮኖሚ እድገት ጋር በተያያዘ ከእንስሳት ተዋጽኦ ለሚገኙ ምግቦች ያለው ፍላጎት ከፍ ይላል። በሚቀጥሉት 30 ዓመታት ለወተት፣ ለስጋና ለእንቁላል ያለው ፍላጎት መጠን በ3 እጥፍ፣ በአንዳንድ የአፍሪካ ሀገሮች ደግሞ በ4 እጥፍ ሊያድግ ይችላል። ይህ ደግሞ በቤት እንስሳት ዘርፍ አብዮትን የሚያስከትል ክስተት ይሆናል።
በዕለቱ የመክፈቻ ንግግር ያደረጉት ሌላው ሰው በተባበሩት መንግስታት የምግብና የግብርና ድርጅት የኢትዮጵያ ጽሕፈት ቤት ኃላፊ ፓትሪክ ኮሮማዋ በ2050 አካባቢ የአፍሪካ አህጉር ከእንስሳት የሚገኘው የምግብ ተዋጽኦ ገበያና ፍጆታው ምን እንደሚመስል በተሰባሰቡ መረጃዎች ተመስርተው አሳይተዋል።
According to data from the FAO Global Perspective Studies Unit, it is estimated that by 2050, the market will be about 34.8 million tons of meat, and the milk market is projected at 82.6 million tons. These show an increase of 145 and 155% respectively over that the level we had in 2005 2007. More notably, over this period, Africa's increase in the volume of meat consumed will be on a par with that of the developed world.
ይህ የፍላጎት ማደግና መራባት በቤት እንስሳት እርባታና አያያዝ ዘርፍ የሚፈጥረው ግዙፍ ለውጥ አብዮታዊ የመሆኑን ያህል ለውጡ ህብረተሰቡን ሊጠቅም በሚችልበት መንገዶች መቀበል እንደሚያስፈልግም ሌስሊ ሬድ አመልክተዋል። በእርሳቸው አገላለጽ ዩኤስኤአይዲ በዚህ ፕሮጀክት አማካይነት ከተለያዩ ባለድርሻዎች ጋር እንዴት አብሮ እንደሚሰራ ፍንጭ ሰጥተዋል።
With ASL 2050, we're going to collaborate with governments to work out how to build the foundations for this change.
ከተባበሩት መንግስታት የምግብና የግብርና ድርጅት ዓለም አቀፍ ገጽታዎች ጥናት በተገኘው መረጃ መሰረት በ2050 ዓ.ም. በአውሮፓውያን የዘመን አቆጣጠር ማለት ነው፣ በአፍሪካ የስጋ ገበያ የሚጠበቀው መጠን 34 ሚሊዮን ቶን ነው። የሚፈለገው የወተት ሀብት መጠን ደግሞ 82.6 ሚሊዮን ቶን እንደሚሆን ይጠበቃል። ይህንን ከ2005 እስከ 2007 ዓ.ም ድረስ ከነበሩ ፍላጎቶቻችን አንጻር ስናየው በቅደም ተከተል 145 ከመቶና 155 ከመቶ ጭማሪ አሳይቷል። በዚህ ጊዜ ይበልጥ ትኩረት የሚሻው ጉዳይ የአፍሪካ የስጋ ፍጆታ ከበለጸገው ዓለም ጋር የሚስተካከል መሆኑ ነው።
የተለያዩ መረጃዎች እንደሚያሳዩትና በዕለቱ ከተደረጉ የመክፈቻ ንግግሮች ማስተዋል እንደሚቻለው እነዚህን ፍላጎቶችና እድገቶች ተከትለው የሚመጡ ለውጦች ብዙ ገጽታና ይዘት አላቸው። ትልልቅ የቤት እንስሳት ቁጥራቸው በጨመረ መጠን የመኗቸው ጉዳይ በብልሃት መጠናትና መያዝ ይኖርበታል። ከእንስሳት ወደ ሰው የሚተላለፉ በሽታዎች የሕዝብ የጤና ችግር እንዳይሆኑ ማለትም በወረርሽኝ መልክ እንዳይከሰቱ ብርቱ ስራ ይፈልጋል። የውሃ አጠቃቀምን በተመለከተም እንዲሁ የተገናዘቡ ተግባራትን ማከናወን ያስፈልጋል። ጨርሶ ያልታሰቡ ችግሮች ተከስተው ህብረተሰቡን አደጋ ላይ እንዳይጥሉ ተጋላጭነትን የሚያለዝቡ እርምጃዎችን መውሰድ አስፈላጊ እንደሆነ መረጃዎቹ ይጠቁማሉ።
የኢትዮጵያው የእንስሳትና አሳ ሀብት ሚኒስትር ፕሮፌሰር ፈቃዱ በየነ ስብሰባውን በይፋ ሲከፍቱ ባደረጉት ንግግርም እንዲህ ያሉ ተግባራትን ለማከናወን ከዛሬው ባሻገር የወደፊቱ ጊዜ የሚወልዳቸውን እድሎችና ፈተናዎችን ከወዲሁ ትኩረት መስጠት እንደሚያሻ አመላክተው ነበረ።
Forward looking or forward thinking does not simply mean running models that anticipate the future.
የወደፊቱን ማየት ወይም ነገን ማሰብ የእንስሳት እርባታና አያያዝን መጻኢ ጊዜ የሚያመለክት ማሳያ ወይም ናሙና መመርመር ብቻ ማለት አይደለም። ከዚያ በጣም ላቅ ያለ ተግባር ነው። በሚገባ ሁኔታ ለመዘጋጀት የተለያዩ ግምቶችን ወይም ቢሆኖችን በመቃኘትና በመተርጎም ለእያንዳንዱ ግምት ወይም ቢሆን መመከቻ ዘዴ ማዘጋጀት ያስፈልጋል። ማለትም የወደፊቱን ውጤታማነት ለማረጋገጥ ዛሬውኑ እርምጃ መውሰድ ነው። ይህ ፕሮጀክትም የወደፊቱን እንድናስብ ያነሳሳናል።
በዚህ የአፍሪካ የወደፊት የቤት እንስሳት ሀብት ልማት አያያዝ በ2050 በተሰኘ ፕሮጀክት ለመወያየት የቡርኪና ፋሶ፣ ግብፅ፣ ኢትዮጵያ፣ ኬንያ፣ ናይጄሪያና ዩጋንዳ ሚኒስትሮችና እንዲሁም የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ዩኤስአይዲ እና በተባበሩት መንግስታት የምግብና የግብርና ድርጅት ተወካዮች ተገኝተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።